ነገሩ የሆነው እንደዚህ ነው። በኩዌት ውስጥ የምትኖር አንድ ፊሊፒን ከዳማ ከሰራተኛ ማለት ነው፣ አረቦች ቤት ተቀጥራ ትሰራለች። በምትሰራበት ቤት ውስጥ ላይ ሁልጊዜም ጭቅጭቅ ነበረ ነው የሚባለው እና ጭቅጭቅ ነበረ ሁልጊዜም ከአሰሪዎቿ ጋር መግባባት አለመስማማት ነበረ እና ሁሌም የምትበቀልበትን መንገድ ነበር ይቺ ሰራተኛ የምትፈልገው ማለት ነው። እነሱን በተለይ የሚያደርጓትም ነገር እያየች ከሚያደርጓት ነገር አንጻር ይህንን አድርጋሉ ብላ ልትበቀላቸው የምትወስነው የምትፈልገው ነገር ነበረና አንድ ቀን ስራ እረፍት ነበሩና ሰዎቹ ልጁን ህፃኑ ልጅ የ1 አመት ከ6 ወር ከ5 ወር መሆኑ ነው፣ የ18 ወር ህፃን ነው የተባለው። ስለዚህ እሱን ደግሞ በሂዳየት ሂሳብ ስታስቡት በጣም በጣም ትንሽ ልጅ ነው። የልብስ ማጠቢያ ማሽን ውስጥ፣ አውቶማቲክ ልብስ ማጠቢያ ማሽን ውስጥ ነው። እዛ ውስጥ ጨምራ ከጨመረችው በኋላ ማሽኑን ትከፍተዋለች። ርር ብሎ ልጁ እንዲያለቅስ በጣም ያለቅስ ነበረ ልጁ ነው የሚለው ማለት ነው። በአረበኛም ትርጉም ተነግሯል ማለት ነው። በአረበኛ ተደርጎ ነው የተዘገበው እና በጣም ያለቅስ ነበረ ልጁ እና እናት አባቱ ሰምተው እንደመጡ ልጁን በህይወት መቆየት እንዳልቻለ ነው የተነገረውና ምነው እንደዚህ ጨካኞች ለምን እንጨክናለን? ቤተሰብ ሊጎዳን ይችላል። አሰሪዎች ሊጎዱን ይችላሉ። የተለያየ ማህበረሰብ ሊጎዳን ይችላል። እነሱን እናናድዳለን ወይም ደግሞ እነሱን እንበቀላለን ብለን እኛም የማንወጣበት ዕዳ፣ የህሊናም ጸጸት፣ አእምሯችንም እረፍት አጥቶ ከምንኖር ለምንድን ነው ማናስብ? ለምን አንጠፋም? ከዛ ቤት ለምን አንቀይርም? ለምንድን ነው የተሻለና የተስተካከለ ሌላ ህይወት መምራት ያልቻልነው? ለምንድን ነው ጨለማውን ብቻ እያየን የምንሄደው? እነዛ ሰዎች አውቀውም ይሁን ባለማወቅ ከሰራተኛ ጋር አለመግባባት አለ። ያው የአረብ ደህና የለውም ብለን ባንልም ደህናዎቹም አሉ፣ መጥፎቹም ደግሞ ቁጥር የላቸውም። ግን እኛ መጠንቀቅ አለብን። በተለይ ደግሞ በዚህ ሰዓት ኢትዮጵያ ብትሆን ነበረ ይሄንን ድርጊት ያደረገችው ምን እንደምንሆን አስቡት። እባካችሁ እህቶቼ ኢትዮጵያውያን በጣም ተጠንቀቁ። ልጅ የምትይዙ ትዕግስትን ነው የሚፈትን አውቃለሁ። ትዕግስትን ነው የሚፈትነው። ግን ይሄ ትዕግስታችሁ አልቆ እንደዚህ አይነት ስህተት ውስጥ እንዳትገቡ ፈጣሪያችሁን አጥብቃችሁ ለምኑ። ጠዋትም ስትነሱ ማታም ስትተኙ በጸሎት አትርሱ ማለት ነው እና በጣም ከባድ ነው። በጣም ከባድ ጊዜ ነው ያለ ነው። ጥንቃቄ ያስፈልጋል። በጣም የሚፈታተነን አለ። አሰሪዎች ይፈታተኑናል፣ ስራ ይፈታተነናል። ልጆቹ ተንኮለኞች ናቸው። ይህንን ትዕግስታችን ሊያሳጡን ይችላሉና እንደው አደራችሁ እንደዚህ አይነት አድራጎት ውስጥ እንዳትገቡ፣ ጥፉ። እንደዛ ከሆነ እንደዚህ አይነት አድራጎት ከማድረግ መጥፋት ይሻላል። ከማዳም ቤት ጠፋች ቢባል ነው የሚሻለው እንጂ እንደዚህ ሰው ገደለች፣ ልጅ ገረፈች፣ ገደለች፣ እንደዚሁም ማሰረች፣ አሰቃየች የሚባለው ነገር እንዳይመጣባችሁ ጥንቃቄ አድርጉ ማለት ነው። ትዕግስትን ግዙት። ትዕግስትን እናንተ በራሳችሁ ብቻ የምትገዙትና ትዕግስትን መያዝ አለባችሁ። ይቺ ያደረገችው ፊሊፒኒ ናት። አሁን እንግዲህ በህግ ጥላ ስር ነው ያለችው። አስቡት፣ አስቡት፣ አታድርስ ነው የሚያስብለው። በጣም ከባድ ነው። በዚህ ሰዓት ላይ በጣም ከባድ ነው። እንደዚህ አይነት ነገሮች ሲፈጠሩ ሰራተኛ ማንም የሚሰማም የለም፣ ማንም የሚሰማ የለም። ባታ አድርገው እንኳን ባትሆን አድርገዋለች ተብሎ ነው የሚፈረድባት ሁሉ ማለት ነው። ድንገት ልጁም አንዳንድ ጊዜ እኮ ልጆች እንደዚህ አይነት ቅርብ የሆኑ ልብስ ማሽኖችም ሌሎች ነገሮች ላይ የመግባት አቅም አላቸው። ሕፃን ስለሆኑ ምንም አያውቁም። እና ይቺ ልጅ አውቃም ስትወረውረው የታየ ነገር የለም፣ በቪዲዮ ማስረጃም የላቸውም። ስለዚህ አውቃም ገፍትራ ወርውራው ጥላውም ላይሆን ይችላል፣ አይታወቅም የተፈጠረው አጋጣሚ ማለት ነው። ግን እሷ ወርውራ እዛ ውስጥ ከታ ቀስ እያለች መኪናውን እየከፈተች ስታስጮኸው ነበር ልጁ ነው የሚሉትና ከእንደዚህ አይነት መከራ ይሰውራል። መጀመሪያ ደረጃ። ሁለተኛ ልብ ልንገዛ ያስፈልጋል ሁላችንም ማለት ነው። ሌሎች ጓደኞቻችን በአቅራቢያችን ልጅ የሚይዙም ግዴታ የኛ ሀገር ዜጋ ብቻ አይደለም ስላልሆነ ብቻ ሳይሆን ሌሎች ሀገር ዜጎችን ቢሆን እንደ እህቶቻችን ልናያቸው ይገባል። ለእነሱም እኮ ጸሎት ያስፈልጋቸዋል። እና ከእንደዚህ አይነት ስህተት ፈጣሪ ይጠብቀን። ራሳችሁን ጠብቁ። ለማንኛውም በጣም ከባድ ነው። እኔ እንጃ በጣም ከባድ ነው። ስሜቱ ከባድ ነው። ምን እንደሚያደርጓት አስቡት ዝም ብላችሁ። እና ይህንን ስታስቡ ደግሞ ራሳችንን ማየት ያስፈልጋል። ከባድ ስህተት ውስጥ ድጋሚ እንዳንገባ መጠንቀቅ አለብን ማለት ነው። እህቶቼ በያላችሁበት ሰላምን ፍቅርን ይስጣችሁ። ከመጥፎ አሰሪዎች ፈጣሪ ይጠብቃችሁ። ሀገራችንን ሰላም ቢያደርግልን እኛም የሰው ሀገር አንመለከትም።
ቢከፋንም ቢለማንም በሀገራችን ይሻል ነበረ። ጥንቃቄው አይከፋም። ተጠንቀቁ ሁላችሁም። አሁን የምናየው ብዙ ነገሮች አሉ። በየሀገሩ ላይ ሰራተኞች የሚያደርሱት በአሰሪዎቻቸው ላይ የተለያየ ጉዳት አለ። በሀገራችን በኢትዮጵያ ጀምሮ በጣም ብዙ ጉዳቶችን የሚያደርሱ ሰራተኛዎች አሉ። ሰራተኛዎች ትዕግስትን ማድረግ አይችሉም ብዙዎቹ ማለት ነው። በተለይ ትዕግስት ምን እንደሆነ ያልገባን ሚስጥሩ በጣም ብዙ ልጆች ስላለን ይሄ ደግሞ መሆን ማለት በጣም ከባድ፣ በህይወታችን ላይ ብዙ ምስቅልቅሎችን የሚያመጣብን፣ በህይወታችን ላይ ለእኛ ብቻ ሳይሆን ለቤተሰቦቻችን እንዲሁም ደግሞ ላፈራናቸው ልጆቻችን እንዲሁም ደግሞ ትተናቸው የመጣናቸውን ቤተሰቦቻችንን አስበን ነገሩን መተው ነው ያለብን እንጂ እንደዚህ ለነሱ መልስ እንሰጣለን፣ ለነሱ ይህንን በቀል እናስተናግዳ እንሰጣቸዋለን ብለን ማለት አይገባንም ማለት ነው። ይሄ ማለት ደግሞ በህይወታችን ላይ ብዙ ነገሮችን ፈረድን ማለት ነው። ይሄ በህይወታችን ላይ በጣም ብዙ የምናጣቸው ነገሮች ስላሉ ጥንቃቄ ያለው ውሳኔ መወሰን አለብን እና አሁን በዓለም ላይ ሰራተኛ ብዙ በደሎችን ያደርሳል። ልጆችን ይገላል፣ ማዳሞችን ይገላል፣ በጣም የተለያዩ ነገሮችን ድርጊቶችን ያደርጋል። ይሄ መሆን የለበትም። ትዕግስት ትልቁ ትልቁ መፍትሄ ነውና የሰው ልጅ ትዕግስት ካለው የትም ቦታ ላይ ከማንኛውም ጋራ ከእንስሳቶች ጋር ቢሆን አላምዶ እኮ ሰው ይኖራል አይደል? ልክ እንደዛ ነው። ማይመቸን፣ ማይሆንልን፣ ማንፈልገው ከሆነ ቤቱ ላይ ሰላም ከሌለ ምንም ጭቅጭቅ አያስፈልገውም። ቀስ ብሎ ቢሮ ያለን እሰየው ወደ ቢሮአችን፣ ቢሮ የሌለን ደግሞ የምናማክረው የቅርብ ጓደኛ ወይም ደግሞ የቅርብ ሰው ካለን እንድንጠፋ ነው የሚያስፈልግ እንጂ እንደዚህ አይነት ውሳኔዎችን ወስነን እድሜያችንን፣ ህይወታችንን፣ ጊዜያችንን፣ ብዙ ነገራችንን በጸጸት ማሳለፍ የለብንም ማለት ነው። ማባከን የለብንም። ብዙዎች ስህተት የሰሩት ይሄ ነው ችግሩ። የብዙዎች ችግር ይሄ ነው እና ከዚህ ችግሮች እንድንወጣ ፈጣሪ ያግዘን። ጸንታችሁ ጸልዩ፣ ጸንታችሁ ጸልዩ። ወደ ፈተና እንዳትገቡ። ከባድ ነው ጊዜው፣ ጊዜው ከባድ ነው። እኛ ራሳችን አክፍተነዋል ሁሉንም ነገር። በአሁኑ ሰዓት ላይ በቃ በልጠን መገኘት ነው እንጂ ምን ማሟላት እንዳለብን አማናቅ ብዙዎቻችን ስላለን በጣም ጥንቃቄ ያስፈልጋል። አሰሪዎች በጣም ከፍተዋል። ምግብ ይከለክላሉ። ስትቀመጡ አይወዱም። ታማችሁ አያሳክሙ። በጣም እጅጉን በጣም ብዙ ነው በደል የሚበደለው ሰራተኛ። ሰራተኛ አንጀቷ ርር እያለ ቀኑን እስከ ማታ ድረስ ስትሰራ ትውላለች። በቤተሰቦቿ ደስታ የለ፣ በሌላ ቦታ ደስታ የለ። የምትሰማው የምታየው ነገር ሁሉ ግራ እያጋባት ነው ሰራተኛ። አንዳንዴ ወንጀል የሚፈጽሙት ወዶ አይደለም እስከሚባል ድረስ ነው። ግን ሰራተኛን የተረዳ ማን ነው? ማንም የሚረዳ የለም የሰራተኛን ችግሩን። አጠፋችሁም አላጠፋችሁም እናንተ ላይ መጥቶ ሁሉ ነገር የሚቆለለውስ ነገር፣ እናንተ ብቻ ሁል ጊዜ ጥፋት ያጠፋችሁ ተደርጋችሁ የምትታዩትስ ነገር በጣም እኮ ነው የሚያስጠላው ማለት ነው። እና እጅጉን ቢያንገሸግሽም ፈጣሪ የተሻለና መልካሙን ጊዜ እስከሚያመጣልን ድረስ እናንተ ትዕግስት ልታደርጉ ይገባል። ከላይ ሆኖ የሚመለከት ፈጣሪ አለ። ሰማይን ምድርን የዘረጋ ፈጣሪ አለ፣ ይመለከታል። የእጃቸውን የስራቸውን ይከፍላሉ እነሱ ለሚያደርሱብን በደል ጉዳት ማለት ነው እንጂ አረብ የሚያደርገው ጉዳት በሰራተኛ ላይ ተዘርዝሮ አያልቅም ሲጀመርም ማለት ነው። እነሱ የሚበድሉንን ያህል ማንም አይበድልም። ግን ለእነሱ መልስ መስጠት አያስፈልግም። አሁን ጥገኛ ነን እኛ። ልንሰራ ልናገኝ በሀገራቸው ላይ እኛ መጠንባቸው ነው። መብታችንን ማስከበር አለብን፣ የእነሱንም መብት ማክበር አለብን። በስነ ስርዓት ሰርተን ገንዘባችን ልናገኝ፣ አግኝተን ደግሞ ቤተሰብ ልንቀይር፣ ሀገራችን ያለውን ችግር ሁኔታ ተረድታችሁ ወደ መጥፎ ነገር ውስጥ እንዳትገቡ ጥንቃቄ ልታደርጉ ይገባል ማለት ነው። ውድ እህቶቼ በያላችሁበት ፈጣሪ ይጠብቃችሁ። ትዕግስትን አድርጉ። መልካም መልካሙን አስቡ፣ ክፉ ነገሩን አታስቡ ማለት ነው። መልካምን አስቡ ሁልጊዜ።